بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد، السلام عليكم ورحمة الله وبركاته። أهلا وسهلا ومرحبا ብያለሁ። የተወደዳችሁና የተከበራችሁ ተመልካቾቻችን፣ አላህ ስብሓነሁ ወተዓላ በያላችሁበት ኸይር ውስጥ ያቆያችሁ። አላህ ስብሓነሁ ወተዓላ ዱንያችሁንም አኺራችሁንም ያሳምርላችሁ። يا حي يا قيوم يا ذا الجلال والإكرام። ዲን አልኢስላም መልካምና ጥሩ ባህሪያትን እንደሚያበረታታና እንድንላበሳቸው እንድንሰራባቸው እንደሚያዘን ሁሉ በዚያው ልክ መጥፎ ከሆኑ፣ አደገኛ ከሆኑ ባህሪያቶች እንድንጠነቀቅና እንድንርቃቸው ያስተምረናል። ከነዚህ መካከል አልጁብን፣ ፍራቻ፣ ፈሪነትና ፈሪዎች የተወገዙ ስለመሆናቸው እንመለከታለን ቢኢዝኒላሂ ተዓላ። ናም፣ አላህ ዘንድ ሱብሓነሁ ወተዓላ ከተወገዙና እንዲወገዱ አላህ ስብሓነሁ ወተዓላ ካዘዛቸውና ነቢይ ሰለላሁ ዐለይሂ ወሰለም ካስተማሯቸው መካከል እንደዚህ የፈሪነትን ባህሪው ነው። ምን ይላሉ ዑለማዎች? ፈሪነት ወይ ደግሞ አልጁብን ማለት ضعف القلب عما يحق أن يقوى فيه፣ عما يحق أن يقوى فيه። ፈሪ ማለት አንድ ሰው ወይ ደግሞ የአንድ ሰው ልብ ጠንካራ መሆን ባለበት ቦታ፣ ቆሞ መተግበር ባለበት ቦታ ላይ ወደ ኋላ አፈግፍጎ ያን ነገር ከማድረግ ወደ ኋላ የሚልበት ነገር ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከዚህ አይነት መጥፎ ባህሪና ከመሰሎቻቸው በአላህ ይጠበቁ ይመጀኑ ነበር። ሰለዋቱ ረቢ ወሰላሙ ዐለይሂ። አላህ እንዲጠብቃቸው፣ አላህ ስብሓነሁ ወተዓላ ከነዚህ አይነት ባህሪዎች እንዲያርቃቸው በአላህ ስብሓነሁ ወተዓላ ተዓውዝ ያደርጉ ነበር። ሰለዋቱ ረቢ ወሰላሙሁ ዐለይሂ። روى إمام أحمد في مسنده من حديث أبي هريرة رضي الله عنه፣ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? شر ما في الرجل شح هالع وجبن خالع። እጅግ በጣም መጥፎ ክፉ የሆነ የአንድ ሰው ባህሪ ስግብግብነትና አደገኛ ስግብግብነትና እንደገና ደግሞ ፍራቻ፣ መጥፎ ፍራቻ፣ ልብ የሚነቅል ፍራቻ ነው አሉ ሰለዋቱ ረቢ ወሰላሙ ዐለይሂ። አው ማን ነው ፈሪዎችን የሚወድ? ፈሪ ይባል አይደል እንዴ አንዳንዱ ሰው? ነስአሉላህ አልዓፊያ። ስለዚህ ይሄ መጥፎ ባህሪ ነው። እንደውም አሉ ዑለማዎች ፍራቻ፣ ፈሪነት እንግዲህ ፈሪነት አላህን መፍራት ምርጥ ባህሪ ሆኖ ሲያበቃ ሰዎችን መፍራትና የመሳሰሉትን መፍራት የተወገዘ ባህሪ ነው። የሙናፊቆችም ባህሪ ነው። አላህ ስብሓነሁ ወተዓላ ምን አለ? አሽሐተን ዐለይኩም ፈኢዛ ጃአ አልኸውፉ ረአይተሁም የንዙሩነ ኢለይከ ተዱሩ አዕዩንሁም ከለዚ ዩግሻ ዐለይሂ ሚነል መውት። ሙናፊቆች ሰላም በሚሆኑበት ጊዜ እንደነሱ የሚመጻደቅ የለም። ልክ ጀግና አርገው ራሳቸውን ያቀርባሉ፣ ቸር አርገው ራሳቸውን ያቀርባሉ፣ ጎበዞች ሆነው ራሳቸውን ያቀርባሉ፣ ይመጻደቃሉ። ነገር ግን ፍራቻ ከመጣስ፣ ለምሳሌ ጦርነት ከመጣ፣ ጠላት ቢያጠቃን ወይ ደግሞ ጠላት ሊያጠቃን ከሆነ ወይ ደግሞ ጠላትን ለማባረር ከአካባቢው የሚካሄድና ዘመቻ የሚወጣ ከሆነ ይሄው ሁኔታቸው ግልጽ ይወጣል። ፍራቻቸው በግልጽ ይታይባቸዋል። ነዓም፣ በፍራቻ አይን ያያሉ፣ መሄድ ስለማይፈልጉ፣ እዛ ዘመቻ እዛ ጦርነት ውስጥ መግባት ስለማይፈልጉ ልክ ሞት እንደመጣበት ሰው አይኖቻቸው ግራ ቀኝ ይንከባለላሉ። ነስአሉላህ አልዓፊያ። ይሄ የሙናፊቆች ባህሪ ነው፣ ፈሪነት ማለት ነው። እናም ነቢያችን ሰለላሁ ዐለይሂ ወሰለም እጅግ በጣም ጀግና ሰው ነበሩ። ጀግንነቱ ከነቢ ጋር ሰለላሁ ዐለይሂ ወሰለም የሚስተካከል ሰው አልነበረም። ሰለዋቱ ረቢ ወሰላሙሁ ዐለይሂ። አልበራእ ብን ዓዝብ ረዲየላሁ ዐንሁ ይሄን ነገር ቁልጭ አድርጎ ያስቀምጥልናል በሐዲት ውስጥ። ምን ይላል?
ካነ ወላሂ ይላል ነበሩ ነቢይ ሰለላሁ ዐለይሂ ወሰለም። ወላሂ ነቢ እንዲህ ነበሩ። ነቢዩ ሰለላሁ ዐለይሂ ወሰለም ወላሂ እንዲህ ነበሩ። አልበራ እብን ዓዝብ ምን አይነት ጀግና እንደሆነ በሲራ ውስጥ ተምራችሁታል። ልዩ የሆነ ጀግና ነው። ተመልከቱ፣ ጀግና ስለ ጀግና ሲያወራ የበለጠ ግልጽ የሚሆንልን ያን ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ወላሂ ይላል አልበራ እብን ዓዝብ፣ ኢዛ እሕመረ ልበእሱ ነተቂ ብሂ። ጦርነት ግሎ አይሎ ችግሩ በጣም ሲያይልና ጠላት የጠላት ጥቃት በጣም በሚበረታበት ጊዜ እሳቸው ስር እንሸሸግ ነበረ፣ እሳቸው ስር እንጠለል ነበረ። ሰለዋቱ ረቢ ወሰላሙሁ ዐለይህ። ወኢነ ሹጃዐ ሚና ሊለዚ ዩሓዚ ብሂ፣ ከእኛ ውስጥ ጀግና ነው የሚባለው ከእሳቸው የተቃረበው ነው አሉ። ከእሳቸው የተጠጋ ጀግና የሚባለው አለ። ካለበለዚያ ሁሉም ከእሳቸው ጀርባ ተሸሽጎ በጣም ጉድ ሲያይል ማለት ነው። ነገር ግን የሰሃቦችን ገድል ሀታ ሴቶችን ጭምር በተለይ በኡሁድ ዘመቻ ላይ ያሳዩት ገድል ሰሃቦች አጠቃላይ ጀግና ስለመሆናቸው ያሳዩበት ነው። የበድርን ዘመቻ ተውት፣ በድር እንደዛ፣ የኡሁድ ዘመቻ ላይ እንደዛ፣ በአሕዛብና በሌሎችም በርካታ ዘመቻዎች ላይ በተለይ ደግሞ አላህ የሙዕታ ዘመቻ ላይ እንደነ ጃዕፈር፣ አብድላህ ብን ረዋሓ፣ ዘይድ ብን ሓሪታ ምን አይነት ገድል እንደሰሩ ታሪክን ስሙ፣ እሱ ላይ ተከታተሉ። ሙዕታ ዘመቻ ላይ ሰሃቦች ምን አይነት ጀግኖች እንደሆኑ በዛ ላይ ግልጽ ይሆንላቸዋል። እናም እንደዚህ ብሎ ቁልጭ አድርጎ ግልጽ አድርጎ የነቢን ጀግንነት ገለጸልን አልበራ እብን ዓዝብ ረዲየላሁ አንሁ ወአርዳህ። ምን አለ? ከኛ ውስጥ ጀግናው ከሳቸው የሚቃረበው ነው አለ ሰለላሁ ዐለይሂ ወሰለም። ሼኽ አልእስላም እብን ተይሚያ ረሒመሁላሁ ተዓላ ይሄን ነገር ሲያስረዱ ምን ይላሉ? إن الجميع يتمادحون بالشجاعة والكرم حتى إن ذلك عامة ما تمدح به الشعراء ممدوحين في شعرهم። ገጣሚዎች በግጥሞቻቸውና በቅኔዎቻቸው ውስጥ በአብዛኛው ሰዎችን ያወድሱ የነበረው በጀግንነታቸውና እንደገና ደግሞ በቸርነታቸው ነው ሰዎችን የሚያሞግሱትና በቅኔያቸው ወይ ደግሞ በግጥሞቻቸው የሚያወድሷቸው። እናም እንደዚያው ሁሉ ሊኮንኗቸውና ሊያወርዷቸው ሊያዘቅጧቸው ከፈለጉ በስግብግብነትና እንዲሁም ደግሞ በፍራቻ ነው አሉ እብን ተይሚያ። ثم قال ከዚያም ምን አሉ? ولو كان صلاح ابن آدم لا يتم في دينهم إلا بالشجاعة والكرم بين الله عز وجل أنه من تولى عنه بترك الجهاد بنفسه أبدل الله به من يقوم بذلك። نعم، دين الإسلام የጀግንነት ዲን ነው። እንደምታውቁት ሁሉ በየትኛውም ዘመቻ ውስጥ ሙስሊሞች በቁጥር በልጠው ገብተው አያውቁ። ሁሌም በጣም ዝቅተኛ ቁጥር ይዘው ነው የሚገቡት። በጣም ዝቅተኛ ቁጥር፣ ነገር ግን አሸንፈው ነው የሚወጡት። ለምሳሌ የበድር ዘመቻ ላይ ሙስሊሞች 310 ምናምን ነበሩ። ካፊሮች ከ1000 ሰው በላይ ነበሩ። ነገር ግን ድል ለማን ነበረ? ለሙስሊሞች ነበረ። እንደዚያው ሁሉ በኡሑድ ዘመቻ እንደዚያው፣ በአሕዛብ ዘመቻ የሚቆጠር አይደለም ሲጀመር። ሙዕታ ቅድም ያልነው ዘመቻ ተውት። ሆኖም ይሄ ነገር የሚመጣው ከጀግንነት ከኢማንና በኢማን የተላበሰ ጀግንነት ነው። ነገር ግን ሰዎች እምቢ ቢሉስ ይሄንን ነገር አላህ ስብሓነሁ ወተዓላ ይነግረናል። ፈሚንኩም መን የብኸል ወመን የብኸል ፈኢነማ የብኸሉ አን ነፍሲህ። አንድ ሰው ስግብግብ ቢሆንና በአላህ መንገድ ላይ ነፈቃ ማድረግ እምቢ ቢል እራሱን ነው የሚጎዳው። ወላሁ ልገንዩ ወአንቱም ልፉቀራ። አላህ ነው ገንዩ፣ ሀብታሙ አላህ ነው። ሀብት ሁሉ የአላህ ነው። እኛ እጅ ያለው አላህ ነው። በፈለገ ጊዜ ይወስደዋል። አላህ ስብሓነሁ ወተዓላ የቸሮች ሁሉ ቸር ነውና ለፈለገው ይሰጣል። እምቢ እኛ ካልን ግን ፉቀራዎች ነን አስለን ምን በእጃችን አለና አደራ ገንዘብ ነው እኛ ጋር ያለው የኛ አይደለም። ነገር ግን ምን ይልላ وإن تتولوا يستبدل قوما غيركم ثم لا يكونوا أمثالكم። እኛ እምቢ ባልን ጊዜ ጂሃድን አላህ እኛን ያጠፋናል፣ ያልፋል፣ ሌላ ይተካና የእኛን አይነት የማይሆኑና በአላህ መንገድ ላይ ስብሓነሁ ወተዓላ የሚጋደሉ አላህ ስብሓነሁ ወተዓላ ያደርጋቸዋል ይላል አላህ ጀለ ጀላሉ። ፍራቻ፣ ፈሪነት ከምርጥ ባህሪዎችን የሚቃረን ስለመሆኑ የሚያመላክት ኢማም ቡኻሪ ረሒመሁላሁ በሰሒሓቸው ከጁበይር ብን ሙጥዒም ረዲየላሁ ዐንሁ ባስተላለፉት ሐዲስ እንዲህ ብለዋል። በይና አነ መዓ ረሱሊላሂ ሰለላሁ ዐለይሂ ወሰለም ወመዐሁ አናስ ሙቅቢለን ሚን ሁነይን። አንድ ቀን ከመካ ዘመቻ በኋላ ወደ ሁነይን ሄደው ነቢይ ሰለላሁ ዐለይሂ ወሰለም ሁነይንን ተዋግተው በሚመለሱበት ሰዓት ነቢይ ሰለላሁ ዐለይሂ ወሰለም ጋር ነበርኩኝ። እናም ሰዎች መጡ። ምን የሚፈልጉ? ገንዘብ የሚፈልጉ፣ ሀብት የሚፈልጉ የገጠር ሰዎች መጡና ነቢን ሰለላሁ ዐለይሂ ወሰለም ይጠይቁና ይከቧቸውና ነቢን ሰለላሁ ዐለይሂ ወሰለም ያጨናንቋቸው ጀመር። ሐታ ኢጠሩሁ ኢላ ሰሙረቲን ፈኸጡፈት ሪዳአሁ። ነቢይ ሰለላሁ ዐለይሂ ወሰለም በኺል አይደሉም። ታስታውሳላችሁ ለአቡ ሱፊያን እና ለመሰሎቹ እንዴት እንደሰጡ ያዕጢ አጣአ መን ላ የኽሻ አልፈቅር። ነቢይ ሰለላሁ ዐለይሂ ወሰለም ፈቅርን ወይ ደግሞ ድህነትን የማይፈራ ሰው፣ ፍራቻ የሌለበት ሰው ነው አሰጣጥ ነው የሚሰጡት ሰለላሁ ዐለይሂ ወሰለም። ምናልባት ለአንድ ሰው በሁለት ተራሮች መካከል ያለ በጎችና ፍየል ይሰጡት ይሆናል ከቸርነታቸው ብዛት። እናም እነዚህ ሰዎች ነቢይ ሰለላሁ ዐለይሂ ወሰለም በእጃቸው ምንም በሌለበት ሰዓት መጡና አጨናነቁ። ነቢይ ሰለላሁ ዐለይሂ ወሰለም እየገፏቸው እየገፏቸው ወደ ዛፍ ስር እንዲደርሱና ዛፉ ኩታቸውን እስኪወስድና የዛፉ እሾህ እስኪ ቅርንጫፍ ይዞባቸው እስኪወስድባቸው ድረስ። ከዚያም ነቢዩ ሰለላሁ ዐለይሂ ወሰለም ፈወቀፈ ረሱሉላሂ ሰለላሁ ዐለይሂ ወሰለም ፈቃል አዕጡኒ ሪዳኢ፣ ኩታይን አቀብሉኝ። ነዓም ፈለው ካነ ዐደዱ ሃዚሂ ልዑዳቲ ነዓመን ለቀሰምቱሁ በይነኩም ሱመ ላ ተጅዱኒ በኺለን ወላ ከዙበን ወላ ጀባና ሰለዋቱ ረቢ ወሰላሙሁ ዐለይህ። አዎን እነዚህ የምትመለከቷቸው ሁሉ ነዓም የሚሰጡ አላህ ስብሓንሁ ወተዓላ ኒዕማዎች ቢሆኑ በጎች፣ ፍየሎች፣ እንስሳት ምን ምን ሀብት ቢሆኑ ለሰጠዋችሁ ነበረ፣ ለእያንዳንዱ ባከፋፈሉ ነበረ። እናም ከዚያ በኋላ ስግብግብ ሆኜ አታገኙኝም፣ ውሸታምም አይደለውም፣ ስግብግብም አይደለውም፣ ውሸታምም አይደለውም፣ ፈሪም አይደለውም አሉ ሰለዋቱ ረቢ ወሰላሙ ዐለይህ። እናም እነዚህ ባህሪያቶች የመጥፎ ስነ ምግባራት ምልክቶች ናቸውና ነቢም ሰለላሁ ዐለይሂ ወሰለም የዚህ አይነት ባህሪ ፈጽሞ የሌለባቸውና በል እንደውም የመልካም ባህሪያቶች ዋና ተምሳሌት ናቸው ሰለዋቱ ረቢ ወሰላሙሁ ዐለይህ። እናም ኢብኑ ሐጀር ምን ይላሉ? እንደዚህ አይነት መጥፎ ውሸትን፣ ስግብግብነትን፣ ፍራቻን ኢስላም የሚያወግዝ መሆኑን የሚያሳዩ ነገሮች ምን ይላሉ? የሙስሊሞች ኢማም እንደዚህ አይነት ባህሪ ፈጽሞ ሊላበስ አይገባውም። ቸር መሆን አለበት። ጀግንነት ሲመጣ ጀግና መሆን አለበት። ቸርነት ሲመጣ የቸሮቹ የሁሉም ቸር መሆን አለበት። ተመልከቱ እስቲ ኹለፋዎችን ተመልከቱ። ነቢይ ሰለላሁ ዐለይሂ ወሰለም በአጭሩ ተመለከተ። አቡበክርን ተመልከቱ። አቡበክር ባህሪያቸው እጅግ ያለሰለሰ ለስለስ ያሉ ሰው ናቸው። ነገሮችን በቀላሉ የሚያልፉ ሰዎች ናቸው፣ የሚያልፉ ሰው ናቸው። ነገር ግን ነቢይ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ኸሊፋ ሆኑ፣ የሙስሊሞች ኸሊፋ ሆኑ። ከዚያ በዚሁ አጋጣሚ ሰዎች ዘካን መከልከል ጀመሩ። ነቢይ ስላለፉ ሁሉ ነገር የሚያልፍ መስሏቸው አንዳንድ ኢማን በደንብ ውስጣቸው ያልገባ ወይ አህካሙን በስርዓቱ ያልተረዱ ሰዎች ዘካን ከለከሉ።
በዚህን ጊዜ እንደዚያ ለስለስ ያሉ የነበሩት አቡበክር ስዲቅ ተቀየሩ። ወላሂ አሉ፣ ለነቢይ ሰለላሁ ዐለይሂ ወሰለም ይሰጡ የነበርን ሰደቃ፣ ገመድ እንኳን ሰደቃ የሚሰጥ ቢሆንና ሲሰጡ ከነበረ እና ቢከለክሉኝ እጋደላቸዋለሁ ነው ያሉት። ረዲየላሁ ዐንሁ ጀግና ነበሩ። አቡ ዑመርን ውሰዱ። ዑመር መን ዑመር? ዑመር ብን አልኸጣብ አልፋሩቅ አሚሩ ልሙእሚኒን አለዚ ኢዛ ሰለከ ፈጀን ሰለከ ሸይጣኑ ፈጀን አኸር። አሚር አልሙእሚኒን ዑመር ብን አልኸጣብ ጀግና ሰው ነበሩ። በጣም ጀግና፣ በጃሂልያውም ጊዜ በኢስላምም ከዚያ የበለጠ ብዙ ፍቱሓቶች ብዙ ሀገሮች በሱ ዘመን ነው ድል ሆነው ወደ ኢስላም ግዛት የተጠቃለሉት። ዑመር ረዲየላሁ አንሁ አርዳህ እንደዚህ አይነት ሰው ነበረ። ከዚያም ዑስማን ብን አፋንን ውሰዱ። ከዚያም ዓሊይ አልከራር አራተኛው ኸሊፋ ውሰዱ። በተለይ ጀግንነቱን በኸይበር ዘመቻ ላይ ሁሉም ሙእሚኖች ያዩበት ያን አደገኛ ይሁዲ ሰዎችን ሁሉ ሲጨፈጭፍ የነበረ ማንም አይችለውም የተባለውን በአንድ ቅጽበት ድል እንዳደረገው፣ ነዓም ያውም ታሞ። እናም ጀግንነት የሰሓቦች ከዚያም ከሰሓቦች ቀጥሎ የአኢማዎች የሁሉም የሙስሊሞች ባህሪ ነው። እናም ጀግንነት እንጂ ፍራቻ መልካም ባህሪ አይደለም ማለት ነው። ሰዎች ሊያወግዙትና ሊርቁት የሚገባ ነው። ይሄ ደግሞ ከኢስላም ባህሪያት ጋር የሚጣረስ በመሆኑ ማለት ነው። ዑመር ብን ኸጣብ ረዲየላሁ ዐንሁ ምን ይላሉ? إن الشجاعة والجبن غرائز يضعفه الله يضعه الله حيث شاء تجد الرجل يقاتل لا يبالي ألا يؤوب إلى أهله። ጀግና የሆነ ሰው በአላህ መንገድ ላይ ሲታገል ወደ ቤቱ ተመለሰ አልተመለሰ ጉዳዩ አልነበረም። ሌላው ደግሞ በዚሁ አንጻር وتجد الرجل يفر عن أبيه وأمه እናትና አባቱን ፈርቶ የሚሸሽ፣ وتجد الرجل يقاتل ابتغاء وجه الله فذلك الشهيد በአላህ መንገድ ላይ ለአላህ ብሎ ዲነል ኢስላምን ከፍ ሊያደርግ ብሎ የሚታገለው ነው ሸሂድ የሚባለው። ይሄ ነው ጀግንነት እንጂ ፍራቻ በኢስላም ውስጥ የተወገዘ ነው ማለት ነው። ለዚህ ነው ኻሊድ እብን ልወሊድን ታሪኩን የማያውቅ ሰው ያለ አይመስለኝም። ኻሊድ እብን ልወሊድ ሰይፉላህ ልመስሉል፣ ሰይፉላህ ልመስሉል ምን ይላል? ከሰውነቱ አካል ከሰውነቱ ክፍል በጦር በቀስት በሰይፍ ያልተጎዳ ቦታ የለም። ህይወቱ ሁሉ በጀግንነት በኢስላም መንገድ ላይ ሲታገል የቆየ ሰው በመሆኑ፣ ስለዚህ ኢስላም የሚያነሳሳው በመልካም እና ጥሩ ባህሪያት ላይ ነው። አልባሌ የሆኑትን እንደ ፍራቻና ፈሪነትን ያወግዛል። ከዚያም እንድንላቀቅ ያስተምረናል። ህይወት ያችው ነች እንበል። የአንድ ሰው ህይወት ማብቂያ እዚህ ጋር ነው። ከዚህ ወደዚህ እየመጣ ነው ወደ ሞት። ሁላችንም ከተወለድንበት ሰዓት ጀምሮ ወደ ሞት ሙሽ ከተወለድንበት ከተፈጠርንበት ሰዓት ጀምሮ እናታችን ሆድ ውስጥ ከተፈጠርንበት ሰዓት ጀምሮ ወዴት ጉዞ ጀምረናል? ወደ ሞት ጉዞ ጀምረናል። ቦታው ላይ ስንደርስ አናቀውም፣ እንሞታለን። ቀኗ ስትደርስ፣ ቦታዋ ስትደርስ አበቃ። لا يستأخرون ساعة ولا يستقدمون። ከዛች ሰዓት ማንም ሊዘገይም ከእሷ በፊትም ማንም አይሞትም፣ ሊሞት አይችልም። እና ታዲያ ሞት የማይቀር ነገር ከሆነ በተወሰነልን ሰዓትና በተወሰነልን ቦታ የምንሞት ከሆነ ፍራቻ አስፈላጊ አይደለም ማለት ነው። ተመልከቱ። አሁን ለምሳሌ ጦርነት ውስጥ ዘመቻ ውስጥ ሁሉም ይገባል። ሁሉም ይሞታሉ? ሁሉም አይሞቱም። ቀኑ የደረሰ ሰው ብቻ ነው የሚሞተው እዛ ላይ። ምናልባት ማንም ሳይሞት የሚመለሱበት አጋጣሚ አለ። ለምን? እዛ ውስጥ ያሉት ቀናቸው ያልደረሰ በመሆኑ ማለት ነው። ስለዚህ ፍራቻ አያስፈልግም፣ ፈሪነት አያስፈልግም ማለት ነው።
በበድር ዘመቻ ላይ እጅግ በጣም ሁላችሁም የምታስታውሱት ምናልባት የምታውቁት ልዩና ድንቅ የሆነ ታሪክ አለ። ጀግንነት አንድ ሰው ትልቅ ሰው ስለሆነ፣ ግዙፍ ስለሆነ፣ ጉልበቱ በጣም ያየለ ስለሆነ ወይ ጉልበት ያለው ስለሆነ አይደለም። በአንጻሩ ደግሞ አንድ ሰው ፈሪ የሚሆነው ቅጭጭ ያለ ቀጭን ስለሆነ ወይ እድሜው ትንሽ ስለሆነ አይደለም። እዚህ ጋር እንመለከተዋለን ይሄንን ምሳሌ። አቡ ጃህል ግዙፍ ሰው ነበር። በበድር ዘመቻ ላይ ታስታውሳላችሁ። አቡ ጃህል በጣም ግዙፍ የነበረ ሰው ነው። በጣም ግዙፍ ነው። እናም ጦርነቱ ሊጀመር ሲል ሐምዛ ምን ይላል? ሁለት ወጣቶች መጡና፣ ሁለት ገና ወጣቶች አስራ ምናምን ዓመታቸው፣ 15 16 እንደዛ ቢሆናቸው፣ በጣም ልጆች። ያሁን ጊዜ ወጣት 15 ስትል ልጅ ነው፣ ህፃን ነው የሚባለው አይደለም እንዴ? እነዚህ ግን ሁለት ወጣቶች ወንድማማቾች ሙዓዝና ሙዓወዝ መጡና ከጎኑ ሆኑና የዓም አሉት። የዓም ማለት አጎት ማለት ነው። ትልቅን ሰው ሲያከብሩ የዓም ነው የሚሉት። አጎት አጎት፣ አቡ ጃህል የት አለ አሉት። እንዲህ ሲያያቸው ሐምዛም ማሻአላህ ነው። ሲያያቸው ትናንሽ ልጆች ናቸው። ምን ነው አቡ ጃህል ምን ጉዳይ አላችሁ አላቸው። በአላህ ልብ ብላችሁ ስሙ። እንዴ ምን ጉዳይ አላችሁ ከሐምዛ ሲላቸው፣ ከአቡ ጃህል ሲላቸው፣ ሰሚዕና ሰምተናል። ምን? ነቢይን ሰለላሁ ዐለይሂ ወሰለም አዛ ያደርግ እንደነበረ ሰምተናል። እና ታዲያ እኛ ነን ዛሬ ምንገለው ማለት ነው። አቡ ጃህል ተራራ የሚያክል ሰው ነው። እነዚህ ጩጬ ልጆች ናቸው፣ ሁለት ልጆች ተመልከቱ። ያ ግዙፍ ስለሆነ ጀግና አይሆንም። እነዚህ ህፃናቶች ስለሆኑ ምን አይሆኑም፣ ፈሪ አይሆኑም። እድሜ አላህ ዘንድ ነው። ጀግንነት በኢማንና በአላህ ስብሓነሁ ወተዓላ ጥንካሬ ነው። እናም እሺ አሳያችኋለሁ አልኳቸዋል። እንደዚሁ እየተዋጋን እየተዋጋን ሳየው ያውና እናንተ የምትፈልጉ ሰው ሀዛክ ሳሂቡኩም ብዬ አመላከትኳቸዋል። ወላሂ እንደ መብረቅ በረው ከአጠገቤ ሄደዋል። እንደ መብረቅ እነዚህ ሁለት ልጆች፣ ሁለት ህፃናት ሄዱ፣ አጋድመውት ተመለሱ። በአንድ አፍታ ውስጥ ያን የሚያክል ሰውዬ፣ ፊርዓውን ሃዚህ ልኡማ። ከዛ መጡ ነቢ ጋር ሰለላሁ ዐለይሂ ወሰለም ደስ ብሏቸው፣ ያ ረሱለላህ አቡ ጃህልን አላህ ገደለው ይሄው አሉ። እስቲ ሰይፋችሁን አሳዩ። ሁለቱም እኔ ገደልኩ እኔ ገደልኩ ነው፣ ልጆች ናቸው። እስቲ ሰይፋችሁን አሳዩኝ አሏቸው ነቢ ሰለላሁ ዐለይሂ ወሰለም። ሰይፋቸውን ሲያሳዩ ደሙን ሁለታችሁም ገላችሁታል አሉ። አንድ በሉ የልጆች ልጅ ስለሆኑ ፈሪ አይሆኑም። አብድላህ ብኒ መስዑድ ረዲየላሁ አንሁ አጭር ቀጭን ሰው ነበር። እሱም ገና ብድር አለው አቡ ጃህል ላይ፣ ጆሮውን ቆርጦበታል። እረኛ ነበር፣ ምስኪን ነበር አብድላህ ብን መስዑድ፣ ላኪን ጀግና ነበር፣ ዓሊም ነበር። ያን ቀን ሄዶ ሲያገኘው ዘግዝኮ ሐቁን ተቀብሎ ወስዷል። ስለዚህ ጀግንነት እዛ ጦርነት ውስጥ እንኳን እንዴት ሲዋጋ እንደነበር ማለት ነው። ስለዚህ ጀግንነት ከኢማን ከተቅዋ ነው። በኢስላም የተከበረና የተወደደ ስነ ምግባርና ልዩ ባህሪ ነው። ፍራቻም የተወገዘ ነው። አላህ ስብሓነሁ ወተዓላ ከፈሪዎች ያድርገን። አላህ ከጀግኖቹ ይከትበን። ያ ረበል ዓለሚን ያ ሐዩ ያ ቀዩም ያ ዙል ጀላል ወል ኢክራም። ጊዜያችን እንዳለቀ እያመላከቱኝ ነው። እናም ለዛሬው እዚህ ጋር አቆማለሁ። ዲነን ቅየመን በሚለው ፕሮግራማችን በሌላ አርዕስት እንደገና እስክንገናኝ በሰላም በደስታ በኸይር ውስጥ በሰላም ቆዩልን። አላህ ስብሓነሁ ወተዓላ ለኸይር በኸይር እንደገና የምንሰበሰብ ያድርገን። ጀዛኩሙላህ ኸይር፣ ባረከላሁ ፊኩም። ሃዛ ወላሁ አዕለም፣ ወሰሊ ላሁመ ወሰሊም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወጀዛኩሙላህ ኸይር ወባረከላሁ ፊኩም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።